ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በጊምቢ አካባቢ በንጹሐን የአማራ ተወላጆች ላይ የፈጸመውን አሰቃቂ ግድያና ጭፍጨፋ በተመለከተ ዛሬም ቁጣው ተባብሶ ቀጥሏል። የፌዴራል መንግስትም በአማራ ክልል ሙሉ ለሙሉ ኃይሉን በማስገባት የሚደረገውን ተቃውሞ ለማፈን እየተንቀሳቀሰ ይገኛል። ትላንትና በአማራ ክልል ዋና ከተማ በባህር ዳር በርካታ ወጣቶች መያዛቸው ይታወቃል። ይህንን ተከትሎ በባህር ዳር ከተማ ቁጣው ዛሬም ተባብሶ ቀጥሏል። የባህር ዳር ፋኖም ጠንካራ መግለጫ ሰጥቷል። በሌላ መረጃ ደግሞ የደብረ ብርሃን ዩኒቨርሲቲ ተማሪዎች ማምሻውን ጠንካራ ተቃውሞ ማድረጋቸው ተሰምቷል። ይህንን ተከትሎ የፌዴራል መንግስት በዩኒቨርሲቲው ተማሪዎች ላይ እጅግ በጣም የሚያስገርም ጦርነት ከፍቶባቸዋል። ድምጻቸውን በሚያሰሙ እስክሪብቶና ወረቀት በያዙ ተማሪዎች ላይ የተከፈተው ጦርነት ህወሓት ድጋሜ ደብረ ብርሃን የተቆጣጠረ ይመስላልም ተብሏል። የደብረ ብርሃን ከተማ ነዋሪዎችም የፌዴራል መንግስቱ ባደረገው ድርጊት ቁጣቸውን እየገለጹ ይገኛሉ። የፌዴራል መንግስት ተማሪዎች ላይ የሚተኩሰውን ጥይት እንዳያቆምና ተማሪዎቹ ድምጻቸውን በሰላም እንዲያሰሙ ጠይቋል። ዝርዝሩን እንመለከታለን። በሌላ መረጃ ደግሞ ዛሬ ሸዋሮቢት ከተማ እጅግ በጣም በሚያስገርም ሁኔታ ህዝቡ ግልብጥ ብሎ አደባባይ ወጥቷል። ከዩኒቨርሲቲ ወደ high school እና elementary ተማሪዎች የተቀሰቀሰው ይሄ ተቃውሞ ዛሬ በከተማው ድምጻቸውን እያሰሙ ይገኛሉ። ዝርዝሩን እንመለከተዋለን። ሁሉም መረጃዎቹ በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ወደ ቀዳሚ መረጃ ሳልፍ ማምሻውን በደብረ ብርሃን ከተማ የሚገኘው ደብረ ብርሃን ዩኒቨርሲቲ ተማሪዎቹ ጠንካራ ተቃውሞ ማድረጋቸው ተሰምቷል። ይህንን ተከትሎ የፌዴራል መንግስት ጦርነት በሚመስል መልኩ ወረቀትና እስክሪብቶ በያዙ ተማሪዎች ላይ የጥይት እሩምታ ከፍቶባቸዋል። በደብረ ብርሃን ዩኒቨርሲቲ ትላንትና ምሽት በተማሪዎቹ ላይ ተኩስ በመከፈቱ የከተማው ነዋሪዎችም ቁጣቸውን እየገለጹ ነው። በደብረ ብርሃን ዩኒቨርሲቲ አማርኛ የማይናገሩ የፌዴራል ፖሊስ መለዮ የለበሱ የደህንነት ሰዎች ተቃውሞ ያሰሙ ተማሪዎችን ለማፈን ያደረጉት ሙከራ ሳይሳካ ሲቀር በመትረየስና ስናይፐር ተኩስ መክፈታቸው ተሰምቷል። ከጎንደር፣ ወልዲያ፣ ባህር ዳር፣ ከደብረ ማርቆስና ከአዲስ አበባ ዩኒቨርሲቲ የተቃውሞ ሰልፍ በኋላ መንግስት የደብረ ብርሃን ተማሪዎች ሰልፍ ያደርጋሉ በማለት ሰራዊቱን በግቢው ዙሪያ አስፍሮ ሲጠባበቅ እንደነበረ ነው የተነገረው። ለዚህም ደግሞ ምሽት ላይ የፌዴራል ፖሊስ ልብስ የለበሱ ታጣቂዎች ናቸው ወደ ዩኒቨርሲቲው ውስጥ በመግባት ላይ ሳሉ ይህን ያዩት በመቶዎች የሚቆጠሩ የዩኒቨርሲቲው ተማሪዎች ተቆጥተው ከየዶርማቸው በመውጣት ፖሊሶቹን በምሽት በየዶርማችን እንድትገቡ ማን ፈቀደላችሁ በማለት ከፍተኛ ተቃውሞ አሰምተዋል። በዚህ ምሽት ማንንም አፍናችሁ መውሰድ አትችሉም በማለትም አግዶ እንደከለከሏቸውና ከፍተኛ ቁጣ እንደተነሳ ተናግሯል። ፖሊስ የተማሪው አቋም የማያፈናፍነው መሆኑን ሲያውቅ በአስለቃሽ ጭስና በተኩስ ብዙ ተማሪዎችን ደብድቦ ጉዳት እንዳደረሰ ነው የዩኒቨርሲቲው ዋና አስተዳዳሪ የተናገሩት። በጣም የቆሰለ ቢኒያም መኮንን የሚባል ተማሪም እንዳለ ተሰምቷል። ከዚህ ውጪ የተደበደቡና ቀላል ቁስል ያለባቸው ብዙ ተማሪዎች እንዳሉ ተዘግቧል። ተማሪዎቹ ቀኑን ሙሉ ታፍኖ በመዋላቸውና ምሽት ላይ የፌዴራል ፖሊሶችን ወደ ግቢያቸው ሲገቡ ሲመለከቱ ቁጣቸውን መቆጣጠር እንዳቃታቸውና ድምጻቸው ማሰማት መጀመራቸው ተሰምቷል። የአማራ ደም በወለጋ ከ1500 በላይ ሲገደሉ ምንም ያልመሰለውና ሊከላከል ያልሞከረው የፌዴራል መንግስት ዛሬ ድምጻችን እንዳይሰማ የታጠቀው መሳሪያና ይዞት የመጣው ብረት ለበስ ተሽከርካሪ አማራን ምን ያክል ለመቆጣጠር ፍላጎት እንዳለው ያረጋገጠ ነው ሲሉ ተማሪዎቹ ቁጣቸውን ገልጿል።
በዚህም የተማሪዎቹ እንቅስቃሴ ላይ ልዩ ጀግንነት የታየ ሲሆን ከፌዴራል ፖሊሶች ጋር ግብ ግብ መተናነቃቸውንና በምሽት ሊያደርጉት የነበረውን ኦፕሬሽን ሙሉ ለሙሉ እንዳከሸፉባቸው ተሰምቷል። የከተማው ነዋሪ በፌዴራል ፖሊስ ተግባር ፍጹም የተበሳጨ ሲሆን ተማሪዎቻችንን አትንኩ በማለትም ከውጭ ወጥሮ እንደያዛቸው ተሰምቷል። የነቁ አማራዎችን የመግደልና የማፈን ተግባር ካሁን በኋላ ሊያበቃ ይገባል በማለትም መላው የአማራ ሕዝብ ጉዳታቸውን እንዲያውቅላቸው ተናግሯል። የአማራ ብልጽግና በድኖች መሆናቸውንና የአማራን ሕዝብ በዋናነት አሳልፈው የሸጡና ያስናቁ እነሱ ናቸው ሲሉ ተቃውሟቸውን አሰምቷል። የፌዴራል መንግስት አማራ እየተጨፈጨፈና እያለቀ ወንበሩን ሊያጸናና ስልጣኑን ሊያደላድል የሚችልበት ምንም ምክንያት የለም ሲሉ ተሰምቷል። ወለጋ መግባት የማይችል ጠቅላይ ሚኒስትር አንፈልግም ብለዋል። ወለጋ መግባት የማይችል ጠቅላይ ሚኒስትር የአማራ ክልልን ሙሉ ለሙሉ ለቆ እንዲወጣ ጠይቋል። በከተማው ዛሬም ከፍተኛ ቁጥር ያለው የፌዴራል ፖሊስ የተሰማራ ሲሆን ዩኒቨርሲቲው ሙሉ ለሙሉ ተከቦ እንደሚገኝ ተነግሯል። ተማሪዎችም ከግቢ ውስጥ ሆኖ ተቃውሟቸውን እያሰሙ ይገኛሉ። የፌዴራል መንግስት በአስቸኳይ ሰራዊቱን ጠቅልሎ እንዲወጣ አስጠንቅቋል። በፋኖ ላይ የሚደረገው እንቅስቃሴ በአስቸኳይ እንዲቆም ጠይቋል። በባህር ዳር በፋኖ ላይ የሚደረገውን እንቅስቃሴ፣ በጎጃም በምና ዘመነ ካሴ ላይ የሚደረገው አፈና እንዲሁም በጎንደርና በሸዋ ያለው እንቅስቃሴ በአጠቃላይ ጠቅላይ ሚኒስትሩ በአስቸኳይ እንዲያቆሙ ጠይቋል። ምሽቱም በደብረ ብርሃን ዩኒቨርሲቲ የነበሩ ጦርነት ወደሚቀጥል መረጃ ሳልፍ ዛሬ በሸዋሮቢት ከተማ ተማሪዎች እጅግ በጣም በሚያስገርም ሁኔታ በከተማ ውስጥ ከፍተኛ ተቃውሞ እያሰሙ ይገኛሉ። እስካሁን የሚደረገው ቀይ አሻራ ህዝባዊ ተቃውሞ በጎንደር ዩኒቨርሲቲ ከተጀመረ በኋላ እንዳለ በዩኒቨርሲቲ እንደነበረ ይታወቃል። ዛሬ በሸዋሮቢት ከተማ የሆኑ ደግሞ ለየት ያለ ነው። የ high school ና የ elementary ተማሪዎች ግልብጥ ብሎ አደባባይ በመውጣት ድምፃቸውን በከፍተኛ ቁጣ እያሰሙ ይገኛሉ። በሰላማዊ ሰልፍ ላይ በርካታ ጠንካራ መፈክሮች ተሰምቷል። አትነሳም ወይ? አትነሳም ወይ? የፈሰሰ ደም ያንተ አይደለም ወይ? ጠቅላይ ሚኒስትሩ በአስቸኳይ ስልጣን ያስረክቡ። ብልጽግና ለኢትዮጵያ ብልጽግና ሳይሆን የደም መፍሰስ ነው ያመጣው። በአስቸኳይ እንዲለቀን እንጠይቃለን። የብአዴን አመራር መቼ ነው የሚነቃው? ሰው እንዴት ዘላለሙን አህያ ይሆናል? በአማራ ደም የሚለመልም ችግኝ የለም። ጠቅላዩ የኦነግ ሸኔ ታጣቂዎች ዋና መሪ እሱ ነው፣ ጃልመሮ ምክትሉ ነው የሚሉና ጠንካራ መፈክሮች ተሰምቷል። ተማሪዎቹ የጀመሩት እንቅስቃሴ የከተማው ነዋሪ ሙሉ ለሙሉ እየተቀላቀሉ እንደሚገኙ ተሰምቷል። ፍርሃት በአማራ ክልል ተወግዷል። መንግስት መንካት የሌለበትን የፋኖ አመራር ነክቶባቸዋል። የአማራ ክልል አንድነቱንና መደማመጡን አጠናክሮ ቀጥሏል። እንደ በፊቱ ድምፅ አሰምቶ የሚቆይ ተቃውሞ አይደለም፣ አንድ ለውጥ መኖር አለበት የሚል እንቅስቃሴ ተጀምሯል። በሸዋሮቢት ከተማ ህዝቡ ተማሪዎቹን እየተቀላቀለ የአማራ ደም መፍሰስ በአስቸኳይ ይቁም እያለ ይገኛል። አመራሩ ቆሞ እየተመለከተ ህዝቡ አደባባይ እየሞላ ነው። ጠቅላዩ በፓርላማ የተናገረው ንግግር አማራና ኦሮሞን ለማጋጨት ሆን ብሎ የተናገረው መልእክት ነው ሲሉ ተደምጧል። ጠቅላይ ሚኒስትሩ የዘር ፍጅት እንዲነሳ ቅስቀሳ እያደረገ ነው ብለዋል። በፓርላማ በመሪ ደረጃ ዘረኝነት ሲሰበክ የመጀመሪያው ነው ብለዋል። ፍትህ ለወገናችን፣ ነጻነት ለአማራ ክልል አመራሮች ጠይቋል። ሰላማዊ ሰልፉ እንደቀጠለ ነው። በኦሮሚያ ክልል ምዕራብ ወለጋ የተጨፈጨፉ የአማራ ወገኖቻችን ጉዳይ እንደዚሁ በቸልተኝነት ማለፍ እንደማይችልና ግልጽ የሆነን ማብራሪያ ጠቅላይ ሚኒስትሩ እንዲሰጥበት ተጠይቋል። ጠቅላይ ሚኒስትሩ ይሄ ጭፍጨፋ ከመደረጉ ቀደም ብሎ አሸባሪው የኦነግ ሸኔ ታጣቂ ቡድን እንደተደመሰሰና አይደለም ለኢትዮጵያ ለኦሮሚያ ክልል ስጋት እንደማይሆን ሲናገር እንደነበረ ይታወቃል። ይሄ ደግሞ ህዝቡ ራሱን እንዳይከላከል ሆን ተብሎ የተደረገ ሊሆን እንደሚችል ሰልፈኞቹ በአቋም መግለጫቸው አሳውቋል። ጠቅላይ ሚኒስትሩ ተደምስሷል፣ ስጋት አይሆንም ያለው የኦነግ ሸኔ ታጣቂ ቡድን ዛሬ ላይ ስለ አሸባሪው የኦነግ ሸኔ ታጣቂ ቡድን ያላቸውን ግንዛቤና አቋማቸውን ግልጽና ማድረግ አለባቸው ሲሉ ጠይቋል። ይሄ ደግሞ የብዙ ኢትዮጵያውያን ጥያቄ እንደሆነ ይታወቃል። የዩኒቨርሲቲ ተማሪዎቹ ወሳኝና ቁልፍ ጥያቄዎችን ይዞ ስር ነቀል ለውጥ እንደሚያስፈልግም ተስማምተውበታል።
ዛሬ በባህር ዳር ዩኒቨርሲቲ በምግብ አዳራሽ የተደረገው የምግብ ማቆም አድማ። ወደሚቀጥል መረጃ ሳልፍ ደግሞ አሁንም በባህር ዳር ከተማ ወጣቶችን የማፈን እንቅስቃሴ ተጠናክሮ መቀጠሉ ተሰምቷልም። የአማራ ፋኖ በባህር ዳር የጋሸና ዘማቿ ምርጧንና ጀግናዋን ፋኒት ሞላዊት ይልሃልን አፋኙ ቡድን አፍኖ እንደሰወራት የአማራ ፋኖ በባህር ዳር አሳውቋል። ፋኖ ሎላዊት እጅግ በጣም ጀግና የምትባልና በአማራ ፋኖ ታሪክ ላይ ትልቅ አስተዋጽኦ ያደረገች እንደሆነ ይነገርላታል። የአማራ ፋኖ በባህር ዳር ጋሸና ግንባር በነበረው አኩሪ ገድል አስደናቂ ገድሎችን የጀግንነት ተግባራትን የፈጸመችና በጠላት ሞርታር የመቁሰል አደጋ የደረሰባት ጀግና ሴት እንደሆነች ተነግሮላታል። ነገር ግን አፋኙ መንግስት ለቆሰሉትና ለደሙት የፋኖ ጀግኖቻችን አልመለስም በማለት በግፍ እንዳሰራት ተናግሯል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።